ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ዩቲዩብ ቻናል ቤተሰቦቻችን፣ በዛሬ ዕለተ ቅዳሜ ነሐሴ 10 2017 ዓ.ም ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ የማይነገሩ ታሪኮችን፣ ትንታኔዎችንና ልዩ ልዩ የህብረተሰብ ምልከታዎችን ይዘን ቀርበናል። በየቀኑ በሚለዋወጠው ዓለም ውስጥም እውነትን ከወሬ ለይተን በጥልቀት እንመረምራለን። በቅድሚያ ግን አርዕስተ ዜናዎችን አስቀድማለሁ። አብራችሁን ቆዩ። የብሔራዊ ተሃድሶ ኮሚሽን የቀድሞ ተዋጊዎችን ለመመለስ 350 ሚሊዮን ዶላር እንደሚያስፈልገው አስታወቀ። የአዲስ አበባ ጤና ቢሮ ለጤና ባለሙያዎች አዲስ የትርፍ ሰዓት ክፍያ መመሪያን ይፋ አደረገ። የጉምሩክ ኮሚሽንና የገንዘብ ሚኒስቴር በሲኖትራክ መኪኖች ላይ ማስጠንቀቂያ ሰጡ። የመን የ92 ኢትዮጵያውያን ስደተኞች ሕይወት ማለፉን ተከትሎ በህገወጥ የሰዎች አዘዋዋሪዎች ላይ ዘመቻ ጀመረች።
ብሔራዊ የተሃድሶ ኮሚሽን የቀድሞ ተዋጊዎችን ወደ ማህበረሰቡ ለመመለስ 350 ሚሊዮን ዶላር ያስፈልጋል አለ።
የብሔራዊ ተሃድሶ ኮሚሽን የቀድሞ ታጋዮችን መልሶ ወደ ማህበረሰቡ ለመቀላቀል ወደ 350 ሚሊዮን የአሜሪካን ዶላር እንደሚያስፈልግ አስታውቋል። የኮሚሽኑ ምክትል ኮሚሽነር አቶ ተስፋለም ይሁድጎ ለቲክቫህ ኢትዮጵያ በሰጡት መግለጫ እስካሁን 65,500 የቀድሞ ታጋዮች ወደ ማህበረሰቡ መቀላቀላቸውን ገልጸው ቀሪዎቹን ለመመለስ ግን የገንዘብ ችግር እንዳለባቸው ተናግረዋል። በሀገር አቀፍ ደረጃ 391 ሺህ የቀድሞ ተዋጊዎች የተመዘገቡ ሲሆን ከነዚህ መካከል 274,800 የሚሆኑት በትግራይ ክልል ውስጥ የሚገኙ ናቸው። እስካሁን ከተመለሱት ውስጥ 53,300 በላይ የሚሆኑት ከትግራይ ክልል፣ ቀሪዎቹ በአፋር፣ አማራና ኦሮሚያ ክልሎች ያሉ ናቸው። ኮሚሽኑ በቀጣይ ሳምንት በአማራ ክልል ወደ 9000 የሚጠጉ የቀድሞ ተዋጊዎችን ለመመለስ ማቀዱን አስታውቋል። አቶ ተስፋለም የፋይናንስ እጥረት በዋናነት ለሂደቱ ፈተና መሆኑን ጠቁመው ችግሩን ለመፍታት ከፌዴራል መንግስት ጋር እየተነጋገረ መሆኑን ገልጸዋል። በፕሪቶሪያው የሰላም ስምምነት መሰረት የዲሞቢላይዜሽንና መልሶ ማቋቋም ሂደቱን ለመደገፍ ከፌዴራል መንግስት 1.7 ቢሊዮን ብርና ከዓለም አቀፍ ለጋሾች 5.9 ቢሊዮን ብር ድጋፍ ማግኘቱን ኮሚሽኑ አስታውቋል። ይሁን እንጂ ሂደቱን ሙሉ በሙሉ ለማጠናቀቅ ትልቅ በጀት ፍላጎት እንዳለ ተመላክቷል። የአዲስ አበባ ጤና ቢሮ የትርፍ ሰዓት ክፍያ ስሌት ዝርዝር ይፋ አደረገ። የአዲስ አበባ ከተማ አስተዳደር ጤና ቢሮ ለጤና ባለሙያዎች የትርፍ ሰዓት ክፍያ ስሌት ዝርዝር መመሪያ ይፋ አድርጓል። በመመሪያው መሰረት በሌሊት የትርፍ ሰዓት ከምሽቱ 12 ተኩል እስከ ሌሊት 4 ሰዓት ለሚሰራ ስራ የሰዓት ደሞዝ በ1.25 የሚባዛ ሲሆን ከሌሊቱ 4 ሰዓት እስከ 12 ሰዓት ለሚሰራ ስራ ደግሞ የሰዓት ደሞዝ በ1.5 ይባዛል። በተጨማሪም በበዓላትና እሁድ ቀናት ለሚሰራ የትርፍ ሰዓት የሰዓት ደሞዝ በሁለት የሚባዛ ሲሆን በህዝብ በዓላት ላይ ለሚሰራ የትርፍ ሰዓት ስራ ደግሞ የሰዓት ደሞዝ በ2.5 ማባዛት እንደሚገባ ተመላክቷል። ይህ መመሪያ በሕግ የጸደቀና ከሌሎች ተያያዥ ሕጎች ጋር የሚሰራ መሆኑን የጤና ቢሮ ኃላፊው አቶ ገብረ ኢየሱስ አስፋው አስታውቀዋል። ይህ አዲስ መመሪያ የከተማዋ የጤና ባለሙያዎችን የስራ ሁኔታና ክፍያ እንደሚያሻሽል ይጠበቃል ብለዋል። የጉምሩክ ኮሚሽን የሲኖትራክ መኪና አስመጪዎች ላይ ማስጠንቀቂያ ወጣ። የኢትዮጵያ ጉምሩክ ኮሚሽን በሐሰተኛ ሰነድ የሲኖትራክ መኪኖችን ወደ ሀገር ውስጥ ለማስገባት በሚደረግ ሙከራ ላይ ማስጠንቀቂያ ሰጥቷል። ኮሚሽኑ በቁጥር 2 ዝባር 474 ነሐሴ 1 2017 ዓ.ም በጻፈው ደብዳቤ አንዳንድ ግለሰቦችና ድርጅቶች የመንግስት የቁጥጥርና ክትትል የሌላቸው አዳዲስ የሲኖትራክ መኪኖችን በሐሰተኛ የሰነድ አሰራር ወደ ሀገር ውስጥ ለማስገባት እየሞከሩ መሆኑን ገልጸዋል። ይህ ህገወጥ ተግባር በ27 2009 2017 ዓ.ም የወጣውን የፖሊሲና የህግ ማስጠንቀቂያ የሚጥስ መሆኑን የገለጸው ኮሚሽኑ በዚህ ተግባር ላይ የተሰማሩ አካላት ከድርጊታቸው እንዲታቀቡ አሳስቧል። ኮሚሽኑ በጉዳዩ ላይ ክትትል እያደረገ መሆኑና በህገወጥ መንገድ መኪኖችን የሚያስገቡ አካላት ላይ እርምጃ እንደሚወስድ አስታውቀዋል። የጉምሩክ ኮሚሽን አስመጪዎችና ለሚመለከታቸው አካላት ሁሉ ሲኖትራክ መኪኖችን ከማስመጣት እንዲቆጠቡ አሳስበዋል። ይህን ማሳሰቢያ ተላልፈው የተገኙ አካላት በህግ ተጠያቂ እንደሚሆኑ ኮሚሽኑ አስጠንቅቋል። የገንዘብ ሚኒስቴርም ማስጠንቀቂያውን አረጋግጧል። በተመሳሳይ የገንዘብ ሚኒስቴርም ወደ ሀገር ውስጥ በሚገቡ የሲኖትራክ መኪኖች ላይ በተፈጠረው ችግር ምክንያት ከዚህ ቀደም የተሰጠው የማስመጣት ፈቃድ መሰረዙን አረጋግጧል። በቁጥር 127 ህዝባር 8 2017 ዓ.ም በወጣው መመሪያ መሰረት ሚኒስቴሩ የማስመጣት ፈቃድ የተሰጣቸው ግለሰቦች ሆኑ የንግድ ድርጅቶች ፈቃዱ መሰረዙን አውቀው ከንግድ ተግባራቸው እንዲታቀቡ ማሳሰቢያ ሰጥቷል። ይህንን መመሪያ ተላልፈው የተገኙ አካላት ላይ ግን በሕግ መሰረት እርምጃ እንደሚወስድ ሚኒስቴሩ ገልጿል። የመን በህገወጥ የሰዎች አዘዋዋሪዎች ላይ ዘመቻ ጀመረች። የመን በደቡብ አብያን ግዛት በጀልባ አደጋ የ92 ኢትዮጵያውያን ስደተኞች ሕይወት ማለፍን ተከትሎ ህገወጥ የሰዎች አዘዋዋሪዎች ላይ ሰፊ ዘመቻ መጀመሯን አስታውቃለች። የየመኑ ባለስልጣናት ይህንን እርምጃ የወሰዱት በሀገሪቱ በኩል የሚደረገውን ህገወጥ የሰዎች ዝውውር ለመግታት ታስቦ መሆኑን ገልጸዋል። የአብያን ግዛት ፖሊስ በበኩሉ ባወጣው መግለጫ የአፍሪካ ዜግነት ያላቸውን ፍልሰተኞችና ስደተኞች በማጓጓዝ ወይም በህገወጥ የሰዎች ዝውውር ላይ የሚሳተፍ ማንኛውም አካል ላይ ጠንካራ እርምጃ እንደሚወስድ አስጠንቅቋል። በዚህ ዘመቻ የጸጥታ ኃይሎች በህገወጥ ዝውውር አገልግሎት ላይ የሚውሉ ተሽከርካሪዎችን፣ ጀልባዎችንና ሌሎች የትራንስፖርት መንገዶችን ለመውረስ መዘጋጀታቸውን ተገልጿል። ውድ የአዲስ ኢንሳይት ቤተሰቦቻችን፣ ከጅምሩ እስከ ፍጻሜው ከእኛ ጋር ስለነበራችሁ ከልብ እናመሰግናለን። በዝግጅቶቻችን ዙሪያ ያላችሁን ማንኛውንም ሀሳብ አስተያየት በሀሳብ መስጫ ሳጥናችን ላይ ጻፉልን። ቀጣይ መረጃዎች እንዳያመልጧችሁ ቻናላችንን subscribe በማድረግ የደወል ምልክቷን ይጫኑ። ቪዲዮን ከወደዳችሁትም like እና share በማድረግ ለወዳጅ ዘመዶ ያጋሩ እያልን በሌሎች አዳዲስ ፕሮግራሞቻችን እስከምንገናኝ መልካሙን ሁሉ ተመኘን።